ትምህርት ቤት እስክሪብቶ እንኳን ቢሰርቅ ዘርጋ ይሄንን ዘርጋ።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንኳን ስለ ኤተንቢ ነው የመጣሁት። እውነት ለመናገር ነቀፋ ይሁን ቡጥቡጥ ይሁን ብቻ ዱላም ይሁን ይዤ መጥቻለሁ ዛሬ ማለት ነው። እውነት ለመናገር በጣም ነው የተናደድኩት። ማርያምን እንዴት እንደተናደድኩ አትጠይቁኝ። ማለት ብዙዎቻችሁ እንግዲህ ያን ቪዲዮ አይታችሁት ሊሆን ይችላል። ማለት ስለ ሕፃኑ ልጅ ማለት ነው፣ እንዲህ ጣቱን ስለቀጠቀጠችው ልጅ እኔ አላቅም ምን አይነት ሕሊና እንዳላት ማለት ነው። እውነት ለመናገር ጥሩ ስራዎቿን እከተላለሁ። በፊት አልከተላትም ነበረ። በጣም ከምጣላቸው ሰዎች አንዷ ነበረች እሷ ማለት ነው። በጣም ከምናደድባቸው ሰዎች አንዷ ማለት ነው። ምክንያቱም በፊት የነበሩትን ቪዲዮቿን ታስታውሳላችሁ ሁላችሁም እና አሁን ላይ ደግሞ የምሰራቸው አንዳንድ ቪዲዮዎች አሉ፣ አሪፍ አሪፍ ሰራቸው። አንድ ሰው መልካም ሲሰራ ታወድሱታላችሁ፣ መጥፎ ነገር ሲሰራ ደግሞ ትነቅፉታላችሁ ያለ ነገር ነው። እና ትላንትና ባየሁት ቪዲዮ ግን በጣም ነው የተናደድኩት። ምክንያቱም እንግዲህ ልጁ 10 ወይ ደግሞ 12 ዓመት የሚሆነው ህፃን ልጅ ነው። እንግዲህ ሰረቀ ብላ ነው እንግዲህ እጁን ስትቀጠቅጠው የነበረ ጣቱን ጥፍሩን ማለት ነው። ጥፍር ማለት ከሁሉም በላይ ጥፍር በጣም ከባድ ነው። ነፍሳችን ጥፍራችን ላይ ብቻ እስካለ ድረስ ነው የሚሰማን ህመሙ ማለት ነው። እውነት ለመናገር እኔ ከዚህ በፊት ጥፍሬን አሞኝ የጥፍር ህመም እንዶ ህመም እንዶ አይጣልባችሁ የእውነት ማለት ነው። በጣም ከባድ ነው ከምላችሁ በላይ በላይ። እና ጥፍሩን እንደዚህ እንትን ብላ ስትቀጠቅጠው በድንጋይ በክርስቶስ እኔ ውስጧ እመቤቴን ውስጧ ምን አይነት እንደደነደነ ማለት ነው። እርግጠኛ ነኝ ወንድሟ ቢሆን እንደዛ አታደርግም፣ ልጇ ቢሆን እንደዛ አታደርግም። ማለት አላቅም ባልተወለደ አንጀቷ እንዴት እንደቀጠቀጠችው ማለት ነው። በጣም ነው ያናደደችኝ ያናደድሽኝ ማለት ነው። ሲቀጥል ደግሞ እሺ ይሄ ልጅ እሺ ሰረቀ አይደል ስህተት ሰርቷል እንበል፣ ሰርቋል። መስረቅን ማንም ሰው አይደግፈውም። ነገር ግን አንቺ ማን ስለሆንሽ ነው እሱ የምቀጠቀጨው ሲጀመር ማለት ነው። ሲቀጥል ደግሞ እውነት አንቺ ትክክለኛ እውነት እሱን ለመቅጣት ወይም ደግሞ ስለ እሱ ማወቅ ከፈለግሽ መጀመሪያ ከመቀጥቀጥሽ በፊት ወይም ደግሞ እየቀጠቀጥሽ ሰውን አሰልፈሽ ቪዲዮ ከመቅረጽሽ በፊት ማለት ነው ማድረግ የነበረብሽ ይሄ ልጅ ወደ ስርቆት የገባበት ምክንያት ምንድን ነው? ወደ ስርቆት የገባበት ምክንያቱም ሳታውቂ ዝም ብለሽ ልክ እንደ እንትን ቀጠቀጥኩት ብለሽ ደግሞ ቪዲዮ ስትሰሪ እንኳን shame አታውቂም። የእውነት ያናድዳል። ምክንያቱም ይሄ ልጅ ምናልባት እርቦት ነው፣ ምናልባት እናቱ ታማ መድኃኒት የሚገዛበት አጥቶ ሊሆን ይችላል። ምናልባትም የቤት ኪራይ የሚከፍሉት አጥተው ሊሆን ይችላል። ምክንያቱን አታውቂም። ግን አንድ ሰው የውስጡ ሳያያ ሳናቅ ግን በዛ ሰው ላይ መፍረድና ያልሆነ ነገር ማድረግ ጥሩ ነው ብዬ አስባለሁ፣ እውነት ለመናገር ማለት ነው። ምክንያቱም እኔ በጣም ነው የሆነ ጥፍሩን እንትን ስትለው በጣም ነው ያመመኝ። የጥፍርን ህመም የሚያውቀው ነው የሚያውቀው። የእውነት ከባድ ነው። ወይ ደግሞ እስከሚደማ እንኳ ብትቀጠቅጠው ይሻላል እኮ ምክንያቱም ከደማ ጥሩ ነው፣ ካልደማ ግን መጥፎ ነው የእውነት ማለት ነው። እና እኔ በጣም ነው ያናደደችኝ እግዚአብሔርን በጣም ደግሞ ልክ እንደሌላ ነገር ቪዲዮ ቀርጻ መልቀቋ አይገርማችሁም? በጣም ነው የሚገርመው። እና መጀመሪያ ብትጠይቂው ጥሩ ነበረ። ምክንያትህ ምንድን ነው? ለምንድን ነው ወደዚህ ውስጥ የገባኸው ብለሽ ያለውን ነገር ብታስረጁ። ገና ልጅ ነው ይሄ ልጅ፣ ምንም የሚያውቀው ነገር የለም። ምናልባት እንዳልኳችሁ እውነት የሆነ ችግር አንድ ሰው ያለ ምክንያት የሆነ ነገር ሊያደርግ አይችልም። እኛ ያለ ምክንያት ነው እንዴ ስደት የመጣ ነው? ሁላችንም ምክንያት አለን አይደል እንዴ? ደልቶም ቢሆን ኑሮ ሀገራችን ላይ እንቀመጥ ነበር አይደል? ስደት የመጣ ነው ለምንድን ነው? ስለ ህይወታችን ለመቀየር የተሻለ ነገር ለማግኘት ነው አይደል? ስለዚህ እሱ ደግሞ እንግዲህ በዚህ እድሜው መስራት አይችልም፣ ስራ መቀጠር አይችልም። እንዲሁም ደግሞ እንዳልኳችሁ ነው የኢትዮጵያን ኑሮ ብዙዎቻችሁ የምታውቁት ናችሁ ማለት ነው። ያው የታወቀ ነገር ነው። ከሚበላው የማይበላው ይበዛል። ምክንያቱም ጦሙን የሚያድረው ይበዛል። የቤት ኪራይ መክፈል አቅቷቸው በረንዳ ላይ ካርቶን እያነጠፉ ልጆቻቸውን እየያዙ የሚያድሩ በጣም ብዙዎች ናቸው። ቤቱ ይቁጠረው የእውነት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ምናልባትን እንዳልኳችሁ ነው እናቱ ታማ ሊሆን ይችላል፣ መድኃኒት የሚገዛበት አጥቶ ሊሆን ይችላል።
እርቦት ሊሆን ይችላል። ቤተሰቦቹን ያለው ምርጫ ይሄ ሊሆን ይችላል። ነገር ግን አላውቅም ማለት እኔ አላውቅም። የሰውን ችግር ልንረዳ የምንችለው በዛ ሰው ጫማ ስንራመድ ብቻ ነው። የዛ ልጅ ችግር የውስጡ የሚያውቀው የለም። ነገር ግን ያን አንድ ነገር ስለሰረቀ ብቻ እኔ አላቅም። እውነት እንደዛ መደረግ አልነበረበትም። መቅጣትም አልነበረብሽም። ማነሻ ማን ስለሆንሽ ነው አንቺ የምትቀጪው? ያልወለዱትን ልጅ ዝም ብሎ መቀጥቀጥ አለ እንደገና ሰረቀስ ቢሰርቅስ ማለት ነው። እና ደግሞ በመስረቅ ሰረቁ ተብሎ ይቀጥቀጡ ከተባለ ስንቶቹ በተቀጠቀጡ። በእናትሽ ባንክ እየዘረፉ አየር ሁላ ሳይቀሩ እየዘረፉ እንዴ ስንቶቹ አሉ። ቢቀጠቀጡና እውነት ትክክለኛ ሕግ ቢኖር ኑሮ ስንት መቀጥቀጥ የነበረባቸው ሰዎች አሉ። ገባሽ? ስለዚህ ይሄን ማድረግሽ ለእኔ አግባብ ነው ብዬ አላስብም። ብዙዎቻችሁ ደግፋችኋታል፣ ጥሩ አድርገሻል፣ ከአሁን እንደዚህ ምናምን ብላችሁ የፈረዳችሁም አላችሁ። ሲጀመር የሰው ፈራጅ የለም የአንድ ፈጣሪ እንጂ ማለት ነው። ምክንያቱም መጀመሪያ ማወቅ ብትችልና መጀመሪያ ምክንያቱን አውቃ ያን ምክንያቱን ደግሞ ቢያንስ ብትፖስተው ጥሩ ነበረ። ምክንያቱ ምን ሊሆን ይችላል? ይህን ያደረገበት ምክንያት የራሱ ችግር ነው እንደዚህ ያደረገው። እርግጠኛ ሆኜ የምነግራችሁ ችግር ነው። የሰው ልጅ ያለ አንድ ነገር ወደዛ መንገድ ሊሄድ አይችልም። ስለዚህ መጀመሪያ እውነት አንቺ እውነት ከመቀጥቀጥሽ በፊት በትክክለኛው መንገድ እንደ ሰውኛ ማለት ነው። ይሄ ልጅ ገና ልጅ ነው፣ የሚያውቀው ታሪክ የለም። ስርቆትን እንኳን በደንብ ጠንቅቆ ላያውቅ ይችላል፣ ጥቅምና ጉዳቱን ማለት ነው። እና ብትጠይቂው ቁጭ ብለሽ ልክ እንደ እህት ሆነሽ ቁጭ ብለሽ ብትጠይቂው ያለውን ነገር ሩጠሽ ተሯሩጣችሁ ቪዲዮ ከመቅረጽና እኔ ደግሞ የበይ ተመልካች ምንድን ነው የሚባል ነገር አለ። ሌሎቹ ተመልካቾች በጣም ነው የተገረምኩት። ማለት እንዲህ በስነ ስርዓት ቆሞ ቪዲዮ ይቀርጻሉ እንዴ? በፈጣሪ ስም ግን ማፈሪያ ናቸው ክርስቶስን። እና እንደዛ ብታረጊ ጥሩ ነበረ። እንዲህ ከምትቀጠቅጩና ይሄን እጁን ከምታደነዝዡ ማለት ነው፣ ጣቶቹን ጥፍሮቹን ከምታደነዝዡ የእውነት እኔ እንደው የጥፍር ህመም አይስጣችሁ፣ ምን ያክል ህመሙ ከባድ እንደሆነ ማለት ነው። እና እኔ ደግሞ በጣም ነው የተገረምኩት። የአይጥ ምስክር ድንቢጣ ላይ ሀገሬ ሰው ሲተርት ቸርነት በጣም ነው የገረመኝ ማለት ነው። ማለትም ደግሞ እኮ የሚገርመው ነገር እኮ ብር ሰጥተዋለች ብር ሰጥተዋለች ይችላል። እና ብር ትስጠዋ ታዲያ። ብር ብትሰጥ ምናልባት ያ ነገር በቂ ላይሆን ይችላል እኮ። እናንተ መጀመሪያ ከልጁ ላይ ከመፍረዳችሁ በፊት መጀመሪያ እስኪ ስለ ልጁ ቀረብ ብላችሁ እስኪ ጠይቁት። ልጁ ምንድነው ያጋጠመው? ምንድነው የሆነው? ለምንድነው ወደ ስርቆት የገባው በዚህ እድሜው? መጀመሪያ ይሄን መጠየቅ አለባችሁ። ከዛ በኋላ እሱ ላይ እጃችሁ የምትጠቁሙ አይሻልም? እና ብር ብትሰጠውስ ህይወቱን ላይቀይር ይችላል አይደል እንዴ? እሺ ሰጠችው። ምናልባትም ለምሳ ሊሆን ይችላል፣ ለአራት ሊሆኑ ይችላል፣ ለእሱ ማለት ነው፣ ለአንድ ቀን ወይ ለሁለት ቀን። ነገር ግን መስጠት ጥሩ ነው። ሰው ካለው ቢሰጥ ምን ችግር አለው? ካለው ላይ ቀንሶ ቢሰጥ ምን ችግር አለው? ፈጣሪ የበለጠ ይሰጠዋል አይደል እንዴ? ለሰጠ ሰው ፈጣሪ ይሰጠዋል። ስለዚህ ሰጠችው ምናምን ብለህ ወይ አይ ወንዶች፣ አይ ወንድ፣ አይ ወንዶች ሴት አጠገብ ስትሆኑ ግን ለምንድን ነው እርምጥምጥምጥ የምትሉት? አንዳንድ ወንዶች ትገርሙኛላችሁ የእውነት ማለት ነው። ቆፍጠን በል እንጂ በስመ ስላሴ የምን እንዲህ ወዲህ ማለት ነው። ለማንኛውም ተገርሜ ነው ተገርሜ ማለት ነው። ምክንያቱም አትስጠው መስጠቱ አሪፍ ነው። ነገርኳችሁ። ከዚህ ቀደም የምሰራቸውን አሁን ለምሳሌ በሊስትሮች ዙሪያ ምናምን ስሰራቸው የነበረች ቪዲዮዎች አሪፍ አሪፍ ናቸው፣ ጥሩዎች ናቸው፣ ትምህርት ሰጪ ናቸው። ምክንያቱም እኛም ለሌሎቹም እንዲህ ተመልካቾቿ ከእሷ ብዙ እንማራለን፣ እየተማርንም ነው። ማድረጓ መልካም ነው። ያን ደግሞ አንድ ሰው ደግሞ ሲያደርግ ከሰው ጠብቆ ሳይሆን ከፈጣሪ ነው። ገባችሁ? አንድን ነገር ለሰው ስታደርጉ ከሰው ጠብቃችሁ ሳይሆን ወይ ደግሞ ያ ሰው መልሶ ይመልስልኛል ብላችሁ ሳይሆን ከፈጣሪ ጠብቁ። ከሰው ብትጠብቁ ምንም እንትን ላይል ይችላል። ነገር ግን ከፈጣሪ ብትጠብቁ ፈጣሪ እጥፍ አድርጎ ይሰጣችኋል በእርግጠኝነት ማለት ነው እንጂ ብትሰጥ ምን ችግር አለው? ካላት ብትሰጥ ምን ችግር አለው? Normal ነገር እኮ ነው አይደል እንዴ? ያለንን ነገር ተካፍለን ብንበላ ምን ችግር አለው? ይሄ መጽሐፉ የሚለው ነገር ነው። ሁለት ካለ አንዱን ስጥ አይደል የሚለው። ስለዚህ የገረመኝ ደግሞ እኮ የሚገርመው ብር ሰጥተዋለች ብሎ ስላለ በጣም ነው ያፈርኩት በሱ ማለት ነው። ኧረ በእናታችሁ ተው ግን ተው ግን አንዳንድ ወንዶች ግን ተው ተው እንድትሰደቡ አትሉ በራሳቸው ሰዓት በፈጣሪ ስም ለማንኛውም ዛሬ የመጣሁት ለማለት ነው። ነገር ግን ለወደፊቱ ጥንቃቄ አድርጉ። አንድ ነገር ከማድረጋችሁ በፊት መጀመሪያ የዛን ሰው ችግር ለመረዳት ሞክሩ። ሰው ያለምንም ነገር ከመሬት ተነስቶ የሆነ ነገር ሊያደርግ አይችልም። የራሱ የሆነ ምክንያት አለው። ሁሉም ያለ ምክንያት የሆነ ነገር አያደርግም። ምክንያት አለው። ይሄ ልጅ እንዳልኳችሁ ነው። ቤተሰቦቹ ችግር ውስጥ ሊሆኑ ይችላሉ። ምናልባትም ደግሞ ከሱ በታች ያሉ ህፃናቶች ሊኖሩ ይችላሉ። አይታወቅም እኮ፣ ምናልባትም እናት አባት ላይኖረው ይችላል። አይታወቅም። ስለዚህ መጀመሪያ ጠይቁ። ልክ መልካም ነገር እንዳደረጋችሁ ቪዲዮ እየሰራችሁ እዚህ አትለጥፉ። አቦ ኢትዮጵያ እኮ ብዙ ነገር መስራት ትችላላችሁ። ኢትዮጵያ ያላችሁ ሰዎች ምን ሆናችሁ ነው የሆነ ያልሆነውን ይሄ እየለቀቃችሁ ልባችሁን ታቆስሉት እንዴ? አይደብራችሁም እንዴ? ለማንኛውም መልካም ቀን። ቻው። ሰላማዊ ነበርኩኝ።